ሰላም የሀገሬ ልጆች፣ እንደምናችሁ? ነጭ ሽሮ ያማራችሁ እንደኔ? ሽሮ ጨርሼ ያው ነጭ ሽሮ ዛሬ ላዘጋጅ ነው። እኔ ነጭ ሽሮ እወዳለሁኝ። አንዳንዴ ደግሞ እምር አይላችሁም፣ ነጭ ሽሮ ያምራል እና store ስትሄዱም ነጭ ሽሮ ብዙም የለም። ቢገዛም ደግሞ ነጭ ሽሮ ራሱ ምን ምን እንዳለበት እላዩ ላይ የተጻፈ ነገር የለም። ምን ምን እንዳለበት የሚስማማንም የማይስማማንም። ምክንያቱም ሽሮ ከብዙ ነገር ነው የሚዘጋጀው። ሽሮ ውስጥ የሚገቡ ነገሮች አሉ። ሽምብራም ይገባል፣ ባቄላም ይገባል፣ ቦለቄም ይገባል፣ ጓያም ይገባል። የማንፈልጋቸው ሌሎችም ነገሮች ይገባሉ እና ነጩን ሽሮ ስገዛ እላዩ ላይ የተጻፈ ምንም ነገር የለም። ይሄ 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 ያለበት የሚል ነገር ስለሌለ እሱን ገዝቼ መጠቀም እፈራለሁ። ስሰራው እየተጠራጠርኩ፣ ስበላው እየተጠራጠርኩ ስለሆነ እኔ የቤት ነው ማዘጋጀው በትንሹ። ነጭ ሽሮ ደግሞ ሲያምር ነው እንጂ ሁሌ አንበላም። እንዲሁ አንዳንዴ በጥብጠን በእንጀራ ፈትፈት ለማድረግ፣ ሆዳችንን ጨጓራችንን ሲያመን ፈትፍተን ለመብላት እና እንደዚህ አልፎ አልፎ ለመጠቀም ስለሆነ በትንሹ ቤት ውስጥ አዘጋጅተን በምጣድ አምሰን ወይም ደግሞ በመጥበሻ እንደዚህ አመስ አመስ አድርገን፣ መጥቆር የለበትም፣ በጣም መብሰል የለበትም። አመስ አመስ አድርገን ባለን መፍጫ፣ በቡና መፍጫ፣ በማንኛውም አይነት የመፍጫ አይነት ፈጨት ፈጨት አድርገነው መጠቀም እንችላለን። ዱቄቱንም ደግሞ አስቀምጠን ትንሽ ጨው ጣል አድርገን ካስቀመጥነው አይበላሽም። እንደዚህ አድርገን እንዴት አድርገን ነው የምንጠቀመው ለማለት ነው። እስቲ ዛሬ እኔ የሰራሁትን ላሳያችሁ፣ ሰርቼ እንዴት እንደበላሁ። አሁን ይበቃዋል። እንደዚህ ትንሽ እንደዚህ ሲሆን ነው የምናወጣው። እንደውም አልፎ አልፎ ጠቆር እያለብኝ ነው። በጣም መብሰል የለበትም፣ እንዳይጠቁር ማለት ነው፣ ነጭ ሽሮ እንዲሆን። ከዛ ደግሞ ተልባችንን እንደዚህ አመስ አመስ እናደርጋለን። አተሩ ክክ፣ አተር ክኩ፣ ያመስነው አተር ክክ እስከሚደርቅልን ድረስ ተልባ አመስ አመስ እናደርጋለን። እኔ ነጣ ያለ ተልባ ነው የገዛሁት። በጣም ሳይበስል ሞቅ ሞቅ እናደርጋለን። ቆንጆ ነው ከሽሮ ጋር ይሄ ሲሰራ። ተልባውን ስትሰሩት አታሳርሩት፣ እንዲህ አመስ አመስ ሞቅ ሞቅ ነው የሚለው። ተልባ እንደዚህ በሳምንት አንዴ ፈጨት አድርገን ፍሪጅ ውስጥ ቁጭ እናደርጋለን። የተፈጨም ይሸጣል። Walmart ም አለ የተፈጨ፣ ኢትዮጵያ store ም ኤርትራ store ም አለ የተፈጨ እና የተፈጨውን ከምገዛ ብዬ ነው። ይችን ተልባ እንደዚህ እናደርግና ይበቃዋል። ይሄን ያህል አመስ አመስ ካደረኩት፣ ነጭ ተልባ ነው እኔ ያደረኩት፣ ለሽሮ እንዳያነጣ እንዳያጠቁርብኝ ብዬ ነው። ቀዩን ተልባ መጠቀም ትችላላችሁ እናንተ። ከዛ ደግሞ ቅመማችንን እንደዚህ አድርገን ትንሽ አብሽ፣ የመጥበሻ ቅጠል፣ የበሶብላ ቅጠል፣ ኮረሪማ፣ ነጭ አዝሙድና ጥቁር አዝሙድ፣ ነጭ አዝሙድ ደግሞ ዱቄት አለኝ፣ እሷን ጣል ጣል አድርግበትና እንደዚህ ሞቅ ሞቅ እናደርጋቸዋለን። ትንሽ ሞቅ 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 አድርገን ጭምር አድርገን በቃ ፍጭት ነው። ቀላል ነው። ነጭ ሽሮ ሲምር ሲያረጋችሁ እንደዚህ ቤታችሁ ባለው ነገር አዘጋጅታችሁ ጥርት ጽድት ያለ በቃ ጤናማ የሆነች ሽሮ አንድ ማንኪያ ጉርስ ታደርጋላችሁ ማለት ነው። ሞቅ ሞቅ የምናደርገው እንዲፈጭልን ነው፣ እንዳያስቸግረን፣ ስንፈጭ እንዳያስቸግረን ነው። እንደ ሽሯችን ነው። ሽሮዋ ትንሽ ከሆነች እንደዚህ ቅመም አታብዙ። ቅመም ለጣዕም ነው፣ መድኃኒትነትም አለው። በመጠኑ ከተጠቀምን ቆንጆ ነው፣ መድኃኒት ነው። ከመጠን በላይ ደግሞ ሲሆን ቅመም ጨጓራችንን ነው የሚያመን። ስለዚህ ሸተት እንድትልልን ሽሯችን እንደዚህ ከእያንዳንዱ የቅመም አይነት እንደዚህ አድርገን ፍጭት እናደርጋለን። ዱቄቱ ቅመም ደግሞ ካለን ዱቄቱ የተፈጨው ይሸጣል። የተፈጨውን ዱቄቱ ላይ ጭምር ማድረግ እንችላለን። አሁን እንደምታዩት አተሩ ቀዝቅዟል፣ ቅመሙ ቀዝቅዟል። እየቀላቀልኩኝ መፍጨት ነው ከዚህ በኋላ። ይህን እንደዚህ እቀላቀልና መፍጫ አቅርቤ ያለው፣ በማንኛውም አይነት መፍጫ መጠቀም እንችላለን። እየቀላቀልን ከቅመሙም ከዚህ ከአተሩም እንደዚህ ቅልቅል እያደረግን ከላዩ ላይ እያነሳን፣ ቅመም አታብዙ። ዱቄቱ ላይ እኔ ነጭ ቅመም እጨምርበታለሁ ስላለኝ። መፍጨት ነው አሁን የቀረን።
እንደዚህ አይነት የ kitchen paper ላይ እንደዚህ አድርገን እናወጣዋለን። አሁን እንደዚህ ጠቅጠቅ ያለውን ፊት ላይ አደርገዋለሁኝ፣ እነፋዋለሁኝ። ንፌቱም ይሰራል፣ እንዳትደፉ። ሽርክት ያለ ሽሮ ይሰራል። ቆንጆ ነው። እንደው ሽርክት ሽሮ በጣም የሚጣፍጥ ነው የሚሆነው። እንደዚህ ደቀቅ ባለ ወንፊት መንፋት ነው። ይኸው የተነፋው ዱቄት ይሄን ይመስላል። ነጭ ነው። ቆንጆ ነው የሆነልኝ። ሽታውን ልነግራችሁ አልችልም። በቀላሉ እንደዚህ ማዘጋጀት ይቻላል። ነጭ ሽሮ አሁን ይሄንን ክዳን ባለው ነገር ውስጥ አስቀምጧለሁ። ለብዙ ጊዜና ለረጅም ጊዜ ይበቃናል። ነጭ ሽሮ ብዙ ጊዜ ስለማንጠቀም እንደዚህ አድርገን መጠቀም እንችላለን ማለት ነው። ነጭ ሽሮ ስሰራ እኔ ትንሽ ተልባ ጠብ አደርጋለሁኝ። የተልባ ዱቄት ማለት ነው። ይችን ተልባ ደግሞ ፈጫታለሁኝ። ተልባችንን ደግሞ እንደዚህ ንፍት እናደርገዋለን። የተልባው ዱቄት ደግሞ ይሄን ይመስላል። ንፌቱ ደግሞ ይኸው እዚህ ጋር አለ። ንፌቱ ይሄን ይመስላል። የተልባው ዱቄት ይሄን ይመስላል። በጣም ነው የሚያምረው። በተለይ አሁን በጾም ጊዜ እንደዚህ አዘጋጅተን በትንሹ ሳታበዙ እንደዚህ ፍጭት አድርጉና አንድ ሙቀጫ የምትሆን እንደዚህ እንደኔ። ከዛ እኔ ነጩን ተልባን ያዘጋጀሁት ነጭ ሽሮ ስለምሰራና ሽሮ ውስጥ ስለምጨምረው ነው ይሄንን የምጠቀምበት። እንደዚህ አዘጋጅተን የተረፈንን ደግሞ ዱቄቱን በእንትን አድርገን በብልቃጥ አድርገን ፍሪጅ ውስጥ ከተት እናስቀምጠዋለን ማለት ነው። የተፈጨ ተልባ ዱቄት ይሸጣል። ኢትዮጵያ store አለ። ደግሞ የት ነው ያየሁት? Walmart ሁሉ አለ። የተፈጨ የተልባ ዱቄት አለ። ግን ያንን የቆየውን ከምንጠቀም ይችን አዘጋጅተን እንጠቀማለን ማለት ነው። ነጭ ሽሮ ለመስራት የሚያስፈልጉ ነገሮች እንግዲህ ነጭ ሽሮ እዚህ ጋር ያለ ነጭ ሽሮ፣ ነጭ ተልባ፣ የተከተፈ ቃሪያ እንደዚህ ድቅቅ ብሎ የተከተፈም ሰንጠቅ ሰንጠቅ ብሎም የተከተፈ እንደተመቸን መክተፍ እንችላለን። የተከተፈ ሽንኩርት፣ ዘይት፣ ትንሽ ዘይት ነው የሚያስፈልገን ተልባ ስላለ፣ ጨው ነው የሚያስፈልገን። 10 ደቂቃ ይበቃናል አሁን ፌል ለማድረግ ሽሮውን። ዘይት ማብዛት የለብንም። ሽንኩርታችን በስሏል። አሁን ትንሽ ውሃ ጠብ እናደርግና ትንሽ ውሃ ጠብ እናደርግና ሽሯችንን ነስነስ አድርገን እሽት እናደርገዋለን። አዎ፣ ከዛ የምንፈልገውን ያህል ሽሮ እንደዚህ ከነሰነስን በኋላ ውሃ ጠብ እያደረግን ውሃ ሳናበዛ በትንሹ ላላ እናደርገዋለን። ቆንጆ ነው የምትሆነው ሽሮ መቼም ስሩ። እንደዚህ በተለይ ከውጭ ስትገቡ እንደዚህ ሽንኩርት በመጥበሻ አድርጋችሁ እንደዚህ ሽሮዋን ቁልት አድርጋችሁ በውሃ ትንሽ ላላ እያደረግን እንደዚህ ውሃ ጠብ እያደረግን ቁልት እናደርጋታለን። ይችን ሽሮ መቼም ቆንጆ ሽሮ ነው የምትሆነው። ብታዩ እንደዚህ አንዳንዴ ሽሮ ምር ይለንና አይናችን ላይ ይሄዳል። ስለዚህ እንደዚህ አዘጋጅተን አሁን ቆንጆ ሆኖ ትክትክ ብሏል። እኔ ሽሮ ትክትክ ሲል ነው የምወደው። ፊል ብሎ ሲወጣ አይመቸኝም እና እንደዚህ ችክችክ ካለ በኋላ ጨዋችንን እንነሰንሳለን። ከዛ ተልባ ነሰንሳለሁኝ። ተልባ ስታዘጋጁ ለአልጫ ወጥ ነጭ ተልባ አዘጋጁ። ቆንጆ ነው ብታዩ፣ በጣም ነው የሚጣፍጠው። ሽርክቱን አትነስንሱ። ይህንን ነስንሱ፣ ንስንስ አድርገን በቃ ቅቤ ማለት ነው። ተልባ እንደዚህ ንስንስ አድርገን ከዛ የተከተፈ ነጭ ሽንኩርትና ቃሪያ አለኝ እዚህ ጋር። ነጭ ሽንኩርትና ቃሪያን አደርግና ቅመም አያስፈልገውም፣ ምንም ቅመም አያስፈልገንም። ምክንያቱም ሽሮም ቅመም አለው። ሽሮ ሲዘጋጅ ቅመም ምናምን እንጨምራለን አይደለም እንዴ?
አሁን ችክችክ ብሏል። ተልባውን እናንተኑ ከጨመርን በኋላ ብዙ መብሰል አይጠበቅበትም። ቶሎ ነው ማውጣት ያለብን። እንደምታዩት ያው ቆንጆ ሆኗል። ችክችክ ነው የቀረኝ። ትኩስ ሽሮ እንደዚህ ነው የምንበላው። በቃ ተልባ ምን ምን ሲጨመርበት ደግሞ እንደዚህ ቆንጆ ነው የሚሆነው። ብታዩ ስልጆ የመሰለ ነው። በቃ ደስ ይላልና እንደዚህ ስርት አድርጋችሁ ሲያምራችሁ ፍጭት አድርጉና ብልት አድርጉ። አሁን እኔ ለገበታ ላቀርብ ነው። ቆንጆ ነው ትኩስ ሽሮ እንደዚህ መብላት ለልጆችም ይሆናል። በእውነት ህጻናት ይህን ምግብ በማንኪያም ቢበሉት ጤናማ ምግብ ነው። እንደዚህ አድርገን አሁን ሽሮ ደርሷል። ላቀርብ ነው እኔ ለገበታ። ሽሮ ትኩሱን ሲበሉት ነው የሚጣፍጠው። ሽሮ ትኩሱን ሲበሉት ነው የሚጣፍጠው። እንደዚህ ቅርብ አድርገን ትክትክ ብሎ ብታዩ ውፍር ብሎ እንዴት ድልድል ብሎ ያምራል መሰላችሁ። ስወድ እኔ እንዲህ አይነት ሽሮ። እኔ አሁን ላቀርብ ነው። ቆንጆ ሽሮ ነው የሚሆንልኝ። እንቅመስ። እኔ መቼም ያው ቀምሼ ነው የማቀርበው እኮ የሰራሁትን ምግብ፣ እንደው ምን ምንድን ነው የሚለው እያልኩኝ ከማስብ። ቆንጆ ነው። ቆንጆ ሽሮ ነው። እንደዚህ ዝግጅት አድርጋችሁ ነጭ ሽሮ ሲያምራችሁ ብልት አድርጎ አዘጋጁና እውነት እያማረን ለምን ይቀር። ስለተከታተላችሁኝ በጣም ነው የማመሰግነው። Like አድርጉ። ነጭ ሽሮ የምትወዱ፣ አዲስ የሆናችሁ subscribe አድርጉ። እንደዚህ ሽሮ በተልባ ተሰርቶ ይበላል። አመሰግናለሁ ስለተከታተላችሁኝ። ደህና ዋሉ።